ላገባክ ስለማልችል አላገባክም።
ምክንያቱ ምንድን ነው? ንገሪኝ። ምክንያቱን ንገሪኝና እሺ እተውሻለሁ።
በመጀመሪያ ደረጃ
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የሙቢ 430 ቻናል ተከታታዮች፣ በያላችሁበት የተከበረ ሰላምታ ይድረሳችሁ። እንግዲህ ተሳካልኝ ይባላል። ተሳካ ተሳካልኝ። የኔና የብርሽ ጉዳይ እዚህ ጋር ነገሩ ሁሉ ተጠናቀቀ። ስጨቀጭቃት ነበረ፣ ጨቅጭቂያት ነበረ። አብዛኞቻችሁ ተናዳችኋል፣ እጅግም በጣም ተናዳችኋል። የሰደባችሁኝም አላችሁ፣ ደስ ያላችሁም ልጆች አላችሁ። እኔ ግን እንዳልኳችሁ አሳክቼ ያለው ጉዳዩ ማለት ነው። ብርሽና አብርሽ የቄራውን አራራኩኝ። ብርሃን ሚዲያን የራሴ የግሌ አደረግኳት። በቃ ነገሩ ተሳካ። እንደዚህ ነው። ወንድ ልጅ ይጥራል፣ ይለፋል። መጨረሻ ላይ የፈለገውን ነገር በእጁ ሲያደርግ ፍሬውን ቀምሶ ሲያይ እንዴት ደስ ይላል! እንዴት ደስ ይላል! አብርሽዬ እንግዲህ ጥግን ያዘ፣ ጥግን ያዘባት። ይሄው ጥግ እንዳደረግኩ ማለት ነው። ከአሁን በኋላ ብርሃን ሚዲያ የኔ ናት፣ የግሌ የብቻዬ። እንደዚህ ነው እንግዲህ፣ እንደዚህ ነው። ደስ አላችሁ፣ እልል በሉ፣ ደስ ይበላችሁ። የኔ የሆናችሁ የኔ ተከታታዮች፣ እኔን የምትደግፉ ልጆች፣ እስካሁን እኔን ደግፋችሁ፣ አዎ ሙቤ ማፍቀር ትችላለህ፣ ምንም ችግር የለበትም፣ ብቻ አትቆጣ፣ ቀስ ብለህ አውራት፣ ቀስ ብለህ ሁሉን ነገር አረጋግተህ ጨርስ ስትሉኝ የነበራችሁ ልጆች እንኳን ደስ አላችሁ። አሳካሁት፣ በቃ አሳካሁት። ብርሃን ሚዲያን በእጄ አስገብቻለሁ። እንግዲህ አብርሽም ያው ተቆጥቷል፣ በውስጡም መጥቶ አናግሮኛል። ማለቴ በ comment ምናምንም ውስጥም ነበረ። በጣም ተናዷል፣ ግራ ተጋብቷል። እንደ ቅናት አይነት ነገርም አድርጎታል። ተመልሼ ልውሰዳት እንደ የሚል አይነት ስሜትም ተሰምቶታል ብለው ያወሩ ልጆች አሉ። እኔ እሱ አይደንቀኝም፣ በቃ ምንም አያገባኝም። እኔ ዋናው ልጅቷን የራሴ የግሌ ማድረጌ ነው። በቃ በራሴ ኮራሁኝ። ይሄን ያህል ጠንካራ ሆኜ ሰርቼ ልጅቷን በእጄ ማድረግ ከቻልኩኝ አገር እንኳን ማስተዳደር ችላለሁ ማለት ነው። እንደዚህ ነው። እስቲ ለማንኛውም እናንተ ተከታተሉኝ። ብርሃን ሚዲያ መጨረሻ ላይ በጣም ተቆጥታ ነበረ። መጨረሻ ላይ ግን መጀመሪያ በጣም ተቆጥታለች። መጨረሻ ላይ ግን ነገርን ቀዝቀዝ አድርጌ ውሃ ጨምሬበት ማለት ነው ጨርሼዋለሁ። በቃ ተሳክቷል። እንኳን ደስ አላችሁ። እልል በሉ፣ እልል በሉ። እስቲ የብርሃን እኔና ብርሃን ሚዲያ ያወራነውን ላስገባና ተመልሼ እመጣለሁ። አብራችሁን ቆዩ እስከ መጨረሻው ማለት ነው። Hello።
ማለብን።
አታውቂኝም፣ አታውቂኝም።
ወይኔ እንዴ! በዚህ ደግሞ ጭራሽ ስም ቀይረህ መጣህ። እንዳንተ ስራ የለህም እንዴ?
ስራ
ወይስ አሁንም ልቀዳኝ ነው?
እኔ አልቀዳሽም፣ እየቀዳሁሽ አይደለም፣ እየቀዳሁሽ አይደለም።
እንዴ ለምን ቀዳህኝ ባለፈው?
በቃ
አላምንህም ካሁን በኋላ። ለምን ቀዳህኝ ባለፈው?
ባለፈው በቃ ቀዳሁሽ፣ በሆነ አጋጣሚ ቀዳሁሽ። አናደድሽኝ ነው የቀዳሁት።
ምን ማለት ነው? አናደሽኝ ነው? ፍቃድ የሚባል ነገር የለም እንዴ?
እንዴ ለምን እንደ ምንድን ነው ፍቃድ የምጠይቀው? አሁን አድምጪኝ። እኔ አሁን እየቀዳሁሽ አይደለም።
እንዴ
ስሚ ስሚ፣ ይኸውልሽ መንገድ ላይ እየሄድኩ ነው።
አላምንህም፣
እየቀዳሁሽ አይደለም፣ መንገድ ላይ ነኝ። አድምጪኝ፣ ላውራ። አንድ ደቂቃ ብቻ ነው ማወራሽ።
አላዳምጥም። ሲጀምር ከተቦለክ በኋላ በቃ ተቦለካል። ምንድነው ስልክ እየቀያየርክ የምትመጣው? ስቀጥል ደግሞ አንተ record እየቀዳክ መሆኑን ለምንድን ነው ያልተናገርከው? ሚዲያ ላይ የምትለቀውን ነገር at least እየቀዳው ነው አትልም?
እንዴ
እንደዚህ አይነት ሰው መሆንን አላውቅም ነበረ። የምሬን ነው።
እሺ አሁን እሱን ተይው።
በጣም አበዛክ።
አሁን ያለፈው ነገር ያለፈ ነው። ከፈለግሽ እሱን ቪዲዮ እንትን አደርገዋለሁ። እሱን ቪዲዮ እኔ ከፈለግሽ private አደርገዋለሁ፣ አጠፋዋለሁ። ግን አንቺን ምን ሆነሽ ነው? እንዴት አትረጅኝም? ግን እንዴት ምን ሆነሽ ነው ግን?
ዛሬም የትላንትናውን መልሰህ እያወራክ ባልሆነ
ነገርኩሽ እኮ እኔ ግን አወራሻለሁ። በዛ ደግሜ ደጋግሜ አወራለሁ። በአካልም ላገኝሽ ሁሉ እችላለሁ። ሌላም ነገር ሊከተል ይችላል። አዳምጪኝ። አሁን ምን ሆነሽ ነው ግን አንቺ እንዴት ነው የምታስቢው? ለራስሽ ጊዜ እንዴት እንዳለቀሽ ታውቂያለሽ አይደለም? እኔ ደግሞ እንደ አንቺ ወጥቼ ማልቀስ አለብኝ እንዴ? ቆይ
እንድታለቅስ አልፈልግም።
በቃሽ።
የምር ፍቅር ይዞ ከሆነ እንድታለቅስ አልፈልግም፣ ግን ልረዳክ አልችልም። እኔ ልቤ ከአንተ ሄዷል።
ለምንድን ነው ማትረጅኝ?
ልቤ ዝግ ነው።
ቆይ ለምንድን ነው ማትረጅኝ? አንቺ ስሚ ስሚ ስሚ፣ አንቺ እኮ ከእሱ ጋር ተለያይታችኋል። በቃ ከእሱ ጋር እንደማትቀጥሉ
እንዴ ወድጄ አይደለም፣ ወድጄ አይደለም። በቃ ዝም በል አንተ። አሁን በአንተ ምክንያት ነው አሁን ገባኝ። ይባስ ጠላውክ።
አንቺ የፈለገሽን ያህል ጥይኝ፣ በቃ ከኔ ጋር መሆን አለብሽ። ግዴታ ነው ከኔ ጋር መሆኑ።
በጭራሽ ከአንተ ጋር መሆን አልችልም፣ ደግሞም አልሆንም።
አንተ ከአብርሽ የለያየኸኝ ሰው ከአንተ ጋር በፍጹም በፍጹም ልሆን አልችልም። አሁን እስተዋጥልህ እየመረረህ ዋጥከው እንዳትመጣ።
አይዋጥል። No, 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 no፣ በጭራሽ በጭራሽ አይዋጥልኝም፣ አይዋጥልኝም። ቆይ አንቺ ምን አይነት ሰው ነው የምትፈልጊው? ከኔ ምንድን ነው አንቺ እንደው ምን አይነት ሰው ነው የምትፈልጊው? እኔ ምን ያንሰኛል?
በጣም አዝናለሁ፣ በጣም አዝናለሁ። እኔ ከሰዎች ምንም ጠብቄ አላውቅም። Okay፣ በመጀመሪያ ሲቀጥል ደግሞ አንዴ የወደድኩትን ሰው አሳምረህ ታውቃለህ። አንተ አለቅልቀህ አጨብጭበህ አጥበክ ያየኸኝን መልሰህ ዛሬ ለራስህ እንደዚህ ስትጠይቀኝ ትንሽ እንደው ለህልና አታዝንም? እንደ አንተ ስንቴ ነው የምትጎዳኝ አንተ?
ስሚ ስሚ ስሚ፣ እሱ መስዋዕትነት እኮ ነው። አንቺን ለማግኘት የከፈልኩት መስዋዕትነት እኮ ነው። ቢገባሽ ማለት ነው።
አልተሳካለም። እንደዛ ከሆነ አይገባኝም።
ቀላል ይሳካልኛል እንዴ? ብቻ አድምጪኝ፣ ይሳካል። ለምንድን ነው የማይሳካው? እየነገርኩሽ ነው። እሱ ትንሹ part ነው። እሱ ያ የተጫወትኩት ቲያትር ትንሹ part ነው። ሌላ ሌላ ገና ገና ትልቅ ቲያትር ይጫወታለሁ። እየነገርኩሽ ነው። ስለዚህ አድምጪኝ፣ የምልሽን ነገር አድምጪኝ።
እያስገደድከኝ መሆኑ ይታወቃል።
No, no፣ ለአሁኑ እየመከርኩሽ ነው፣ እያባበልኩሽ ነው፣ እሽሩሩ እያልኩሽ ነው። በእውነት እውነቴን ነው የምልሽ። ግን የማትሰሚኝ ከሆነ፣ የኔን እሽሩሩ የማትቀበይ ከሆነ፣ የኔን ማባበል የማትቀበይ ከሆነ ወደሚከፋው አደጋ እንገባለን። የምነግርሽ ይሄንኑ ነው። ስለዚህ በጣም እንደምወድሽና እንደማፈቅርሽ እወቂና ተረጂኝ እያልኩሽ ነው። እውነቴን ነው።
አሁን በፍቅር ስትመጣ እህትነቴን ራሱ አታገኝም ማለት ነው። ከአሁን በኋላ ቤቴ እንዳትመጣ፣ ቤት አልመጣም፣ አደውልልኝ፣ ስልክ እየቀያየር በቃ ስርዓት ያዝ።
እኔ ስሚ፣ እኔ ሲጀመርም እኮ ከመጀመሪያውኑ ከተዋወቅን ጀምሮ የዛሬ አመት ምናምን እህትነትሽን ፈልጌው አላውቅም በጭራሽ። አሉኝ፣ እኔ እህቶች አሉኝ። እንዴ እኔ የፈለግኩሽ አንቺን።
እኔ አልገባኝም ነበር ማለት ነው። ከአሁን በኋላ ሰዎችን መቅረብ አያስፈልግም ማለት ነው።
እሱ አይመለከተኝም። እኔም ቅረቢ እያልኩሽ አይደለም።
ጥሩ ትምህርት ነው።
እሱ አይመለከተኝም። እኔ እንዴ እኔ ግን የማውቀው አንቺን የራሴ የግሌ ማድረግ ነው። በቃ እንዴትም እንደሆነ እንዴትም ላድርግ እንዴት አንቺን የራሴ የግሌ የብቻዬ የማድረግ ጦርነቴን እቀጥላለሁ። አሁንም አሁንም ማለት ነው። ግን ዞሮ ዞሮ
ከማን ጋር ነው የምትዋጋው? እኔ እኮ አልሰማህም። እኔ አልሰማህም። መስሚያ ጥጥ ነው።
ማስማሽማ ጥጥ እንዳይሆን አደርገዋለሁ፣ ከፍተዋለሁ። ስለዚህ ምንድን ነው ይኸውልሽ፣ አድምጪኝ፣ ጊዜያችንን አታባክኙ እባክሽን፣ በጊዜያችን እንጠቀም። የምትፈልጊው ነገር መደረግ ያለበት ነገር በሙሉ ይደረግልሻል። በቃ አለቀ። ከዚህ ውጭ ምን
ኧረ በስመ አብ፣ ኧረ ፈጣሪን ፍራ። ሲጀምር እኔ እና አንተ ሃይማኖታችን አይገናኝ፣ ምናችን አይገናኝ። እንዴት ነው የምታስበው?
እኔ ችግር
ጭንቅላት በቃ መስራት አቆመ እንዴ?
አዎ፣ እኔ ጭንቅላቴ አይሰራም።
ስለ ሃይማኖት አስብ እንጂ ሃይማኖት ከሁሉም ነገር ይበልጥ።
ችግር የለውም፣
ምን ሆኖ ችግር የሌለው እንደ አገር መቀይር መሰለክ እንደ አንተ?
ችግር የለውም። እኔ አዎ አዎ፣ ችግር የለም። እሱን እኔ ለእኔ ታዩ እሱን ነገር ብቻ አንቺ እሺ በይ፣ አንቺ እሺ።
ምን ማለት ነው? ለኔ ታይ አልልህም። ያን እንድታስብ ምሳሌ ሰጠውክ እንጂ እሺ እልሃለሁ ለማለት አይደለም። አልልህም።
ቆይ
ቤተሰብ የሚባል ነገር አለ፣ ስንት ነገር አለ።
ለእኔ ቤተሰቦች አትጨነቂ።
ወይኔ እናቴ፣
ለእኔ ቤተሰቦች even ለአንቺ ቤተሰቦች አትጨነቂ። እኔ አሳምናለሁ። የአንቺን እሽታ ብቻ ነው የምፈልገው።
እኔ እሺ አልልህም። እባክህን እባክህን ሙቤ እባክህን ፈጣሪን ፈርተህ ከኔ ራቅ ብለህ ቁጭ በል እሺ።
ወይኔ የማይታሰበውን ነገር፣ የማይታሰበውን ነገር።
ካሰብክበት የማይቻል ነገር የለም። እኔ እንኳን ያው አብርሽን ረስቼ ብታመም ቤት ውስጥ ብቀር ብዙ ነገር ብጎዳ ያው እየኖርኩ ነው።
አትታመሚ፣ አትታመሚብኝም።
አልሞት
እኔ አለሁልሽ አይደለም እንዴ? እኔ እኮ አለሁልሽ። ምን ሆነሽ ነው የምትታመሚው እንዴ?
አይደለ?
አዎ።
ይህን 4 ቀን እንዴት እንዳሳለፍኩ እኔ ነኝ የማውቀው። ደግሞ ትንሽ እንኳን አትቆይም። በቁስሌ ላይ ሚጥሚጣ ትረሰርሳለህ እንዳታውቅ።
ይኸው በቀን ስንቴ እየደወልኩ እንትን እያልኩሽ እኮ ነው። እቺን ሁለቱን ቀን block ካደረግሽኝ
እኔ መቼ አወኩኝ ታዲያ? አሁን እኔ የምር መስሎኝና የምር ወንድማዊነት መስሎኝና ሌላ ታሪክ ላይ እንዳለህ በምን አውቃለሁ?
እኔ እኮ ከወንድም እናትዬ፣ እኔ እኮ ከወንድም በበለጠው በተሻለው መንገድ እኮ ነው እየመጣሁልሽ ያለሁት። አባትሽ ሊሆን፣ እናትሽ ሊሆን፣ ወንድምሽ ሊሆን፣ እህትሽ ሊሆን፣ ባልሽ ሊሆን፣ ኧረ ምስጋና ኪስ አይገባ።
አመሰግናለሁ።
አሁን የምልሽን ነገር እንትን በይ፣ አስቢበት፣ አስቢና አንድ ነገር በይ።
ወይኔ እናቴ ዘጋው እኮ። እኔ በመልስልኝ የመጀመሪያ ቀን እኔ እንደዚህ እንትን ማካበድ ምናምን አላውቅም። በትንሹ ታውቀኛለህ። በቃ ቁርጥ ነው የምነግረው። ጨረስኩኝ፣ ዘግቻለሁ። ሰማይና ምድር ቢገናኝ በእኔና በአንተ ምንም ነገር ሊፈጠር አይችልም። አማርኛ ታውቃለህ?
ምን አልሽ? ምን አልሽ? ሰማይና ምድር ምን
አዎ።
እና እዚች ምድር ላይ እኔና አንቺ ብቻ ብንቀር ልታገቢኝ የኔ ላትሆኚ ወስነሻል ማለት ነው።
አልችልም።
ጎበዝ።
Never፣ አላገባህም።
ጎበዝ።
አላገባህም።
ጎበዝ።
ለምን በለኝ።
ጎበዝ። እሺ ለምን?
እንዴ ላገባክ ስለማልችል አላገባክም።
ምክንያቱ ምንድን ነው? ንገሪኝ። ምክንያቱን ንገሪኝና እሺ እተውሻለሁ።
በመጀመሪያ ደረጃ ከምወደው ሰው የለያየኝ ሰው ምን ይጠቅመኛል ብዬ ነው የማገባው። ይሄ ትልቁ ትልቁ ነጥቤ ነው። እኔ እናንተ መጀመሪያ እንደተታወቅን ብሆን የአንተን ጥያቄ በጥያቄ ውስጥ ላስቀምጠው እችላለሁ። ይሄ በመቀጠል ደግሞ እኔ እናንተ በጣም ብዙ የምንለያየን ነገር አለ። ሃይማኖታችንን ለያየናል ወዘተ። ትልቁና ትልቁ ዋነኛው ሃይማኖት ነው። ለዛ በእኔና በአንተ አሁን የምናወራው ነገር እንድቀርብ ያደረግከው አንተ ነህ፣ ቀረብህ ማለት ነው።
አንቺ ይሄን ያህል ይሄን ስሚ ስሚ፣ ሁለት ነገር ልጠይቅሽ። አንደኛ ነገር አንቺ ይሄን ያህል አብርሽን አፍቅረሽው ነበረ?
አዎ እንዴ፣ ምን ጥያቄ አለው? ዛሬ መልሰህ ትጠይቀኛለህ?
እሺ እሱን ታዩ።
እንዳታፍር።
ይሄን ያህል ግትር ነሽ ግን ግትር አልሽ እኮ።
እንዴ ምን ማለት ነው? Serious እያወራኸኝ መልስ ይሄ ነው። ምን እንድል ፈለግ? እሺ ብዬ እንትን ምን እንድል ነው የምፈልገው? ማልፈልገውን ነገር እንዴ።
ስሚ፣ ለማንኛውም ማለት ነው prank ነው ያረኩሽ። እባክሽ እኔ ከአንቺ ፍቅር ይዞኝ አያውቅም። አንቺ የኔ ምርጥ እህት፣
ወይኔ።
አንቺ የኔ ምርጥ እህት ነሽ። ባለፈው prank ሰራሁሽ፣ ከዛ ግትር ስትይ ኧረ ይሄማ ቁጥር 2 ሊኖረው ይገባል ብዬ ቀጠል።
ወይኔ ጉዴ! አንተ ልትለቅ ባልሆነ አሁንም እንኳን ታደርጋለህ።
አዎ። አሁንም ቀድቼ
የቪዲዮ ችግር ያለብኝ መስሎኝ። እረፍ፣ ስርዓት ያዝ። እግዚአብሔርን ነው በእናትህ።
ወላሂ ወላሂ ቀድቼሻለሁ።
በእናትህ ወላሂ አትበል።
አሁንም ቀድቼሻለሁ። ቁጥር 2 prank ይባላል።
ወይኔ አምላክ ያል አንተ ያምካል እንዴ?
ወይኔ ወይኔ፣ ምን ተሰማሽ? እስኪ አሁን ንገሪኝ።
ሁለተኛ እንዳትደውልልኝ። ምንም አይሰማኝም።
ለምንድን ነው?
የምር መስሎኝ በጣም አዝኜብሃለሁ። ወደዛ በል እባክህ።
እንዴ ስሚ፣ እንደው ስሚ ስሚ ስሚ፣ እንደውም እኮ ልታደንቅኝ ይገባ።
በእናትህ እረፍ።
ይኸውልሽ ብርሽ ብርሽ እውነቴን እኮ ነው።
ምንድን ነው የማደንቅህ?
የሰው ልጅ ለፍቅር ብሎ የአንድን ሰው ለራሱ ለማድረግ ይሄን ያህል ቢጥር ይሄ እኮ ትልቅ መስዋዕትነት ነው። ያምሻል እንዴ? ልታደንቂ ነው የሚገባው።
አይደለ? ኧረ በእናትህ አንተን ሰማይና ምድር ቢገናኝ አልኩ እኮ ያለ ምክንያት አይደለም።
ወይኔ ግን
ደፋር ከምወደው ሰው ለይቶኝ ደግሞ ለፍቅር ምናምን ብሎ እዚህ ሞዳሞድብኛል።
እንዴት ነው ግን?
ደፋር ነው በጣም።
እንዴት ነው prank ኡ? እንዴት ነው ይነፋል?
አይ በጣም ደንግጫለሁ። ግራ ተጋባሁ እኮ። እኔ እኮ ትላንትና ራሱ ባለፈው ቪዲዮን ስትለቅ ገረመኝ።
Bye bye። አሁን
ቪዲዮ ልሰራ ነው እንኳን ብሎ አይናገርም እያልኩኝ ጭራሽ ደግሞ አሁንም እየቀደው ነው።
Bye አሁን በቃ አሁን prank ኤን አታርዝሚብኝ በእናትሽ። ሰርቼልሻለሁ ግን እሺ፣ እደውልልሻለሁ መልሼ።
ይቅርታ ጠይቀኝ።
እሺ የኔ ቆንጆ ይቅርታ ጠይቅሻለሁ። የኔ ውድ፣ የኔ ምርጥ እህት፣ የኔ ጀግና።
በስመ አብ ዝም በል።
ቻው። እሺ በቃ ቻው። Wow ነው አይደል? Wow yeah እንዴት አገኛችሁት ውዶቼ? በጣም ተዋጥቷል አይደል? ይዋጣልኛል። መጀመሪያም ተናግሬ ያለው prank በጣም እንደምችልበት ተናግሬ ነበረ። ግን ብዙ ጊዜ prank ሰርቼ ሰዎቹን ስላናደድኩኝ prank አልሰራም ብዬ ነበረ። ደጋግሜ የምላችሁ ነገር ይሄ ነው። Prank በጣም እችልበታለሁ፣ ይዋጣልኛል። በዚህ በ prank መቀጠሌ አልቀረም። እንዴት አገኛችሁት? ብዙ ልጆች ተናዳችኋል። እንዴት ብርሃንን ከአብርሽ ለይተህ ለራስህ ልታረጋት ትሞክራለህ? ራስ ወዳድ ነህ፣ ገገማ ነህ፣ ሞኝ ነገር ነህ፣ ጅል ነገር ነህ፣ ጅልት ነገር ነህ ብላችሁ ያላችሁን ልጆች ከልቤ ነው አመሰግነው። በእውነት ከልቤ ነው አመሰግናችሁ። ብርታቴ ናችሁ። የምትሳደቡ ልጆች በጣም ብርታቴ ናችሁ። ራሴን ቆም ብዬ እንዳዳምጥ፣ ምንድን ነው የሰራው ያለሁት፣ ይሄ ነገር ሰዎችን አያስደስትም እንዴ ብዬ ራሴን እንዳዳምጥ። ሌሎቻችሁ ደግሞ ምርጥ የሆነ comment፣ አዎ ይገባሃል፣ ማፍቀር አለብህ፣ ደግሞ እንደዛ ሴት ልጅን እንደዛ እያስፈራራ ካልሆነ ፊት አታሳይ ለሴት ልጅ፣ አንዳንድ ጊዜ ቆፍጠን በል ያላችሁን ልጆች ከልቤ ነው የማመሰግነው። በእውነት እንደዛ ነው። ቆጣህ ነው ሴት ልጅን ቆጣ ብለን ነው እንጂ እንትን ማለት ካለብን ሁሌ የኔ ቆንጆ፣ የኔ ፍቅር፣ የኔ መውደድ ምናምን ካልክ ማለት ነው እሺ አትልም። ሴት ልጅ ኮስተር ስትልባት ነው። አያችሁ አይደለም ብርሃን እንዴት እንደ ተልፈሰፈሰች። በቃ እሺ ልትል እኮ ምንም አልቀራትም። እውነቴን ነው። እኔ እንደው ፍቅር ባበዛባት ነው የኔ ቆንጆ እንደዚህ ይሆንልሻለሁ፣ እነጠፍልሻለሁ፣ እሰጣልሻለሁ ምናምን ብላት እሺ ነበረ የምትለው። ገባችሁ አይደለም? እኔ ስለተቆጣሁት ነው ጥርጣሬ ያለ ውስጧ እንጂ እሺ ልትልማ one more ደረጃ አለው፣ like one more One more ላይ ደርሰን ነበረና እኔ ወደዛ አልሄድማ። እንዴም ለምን መሰላችሁ? የአብርሽን ምስት ማለት የአብርሽ ምስት አይደለችም ለካ የአብርሽ እህት። እኔ ለአብርሽ ሳልነግር፣ ለአብርሽ የቄራው ሳልነግር እኔ በአቋራጭ መጥቼ ብርሃንን ልወስዳት እንዴ? አይሆንም። የማይደረግ የማይታሰብ ነገር ነው። አብርሽዬ እንግዲህ ካስቀየምኩ እጅግ በጣም ይቅርታ። አንተ ይገባል፣ የራዳ ልጅ ነህ፣ ትረዳኛለህ ብዬ ነው የማስበው። ምናልባት ካስቀየምኩኝ ደግሞ ደግሜ ደጋግሜ ይቅርታ እልሃለሁ። ውድና የተከበራችሁ የሙቤ 430 ቻናል ተከታታዮች አብራችሁን ስለቆያችሁ ከልቤ አመሰግናለሁ። ሌላ ጊዜ በሌላ ቪዲዮ እስከምንገናኝ bye bye።